ታሪኩ የሚጀምረው አንድ ሰው በፓሪስ በሚገኘው የሉቨር ሙዚየም ፔሬና ሉዊዝ በሚል የውሸት ስም እንደ ጽዳት ሰራተኛ ሆኖ ሲሰራ እያሳየን ነው። የሙዚየሙ ወለል ሲያጸዳ በሙዚየሙ መሃል ላይ የተቀመጠውን የንግስቲቱ አንገት ሐብል የተባለውን ታዋቂ የአንገት ሐብል ያደንቃል። ሌላ ጽዳት ሰራተኛ ደግሞ የአንገት ሐብሉ በሚቀጥለው ሳምንት በሙዚየሙ በ20 ሚሊዮን እንደሚሸጥ ይነግረዋል። በኋላ ከክሌር ጋር በአንድ ካፌ ውስጥ ተገናኝቶ የልጁን ማሳደጊያ የድጋፍ ክፍያ ይሰጣታል። ክሌር ከጥቂት ቀናት በፊት የተለያየችው ሴት ናት። እሷ በእውነተኛ ስሙ አሳን ዲዮፕ ብላ ትጠራዋለች። እሱም አዲስ ስራ እንደያዘ ይነግራታል። ክሌር ስለ እሱ ደስተኛ ስትሆን ከዚህ በፊት ባላት ልምድ ግን የአሳን አዲስ ስራ ምናልባትም ለረዥም ጊዜ የማይቆይ ሚስጥራዊ ነገር ሊሆን እንደሚችል ተገምታለች። አሳን ልጃቸውን ራውልን ማየት ይችል እንደሆነ ይጠይቃታል እና ክሌር እንደሚችል ታረጋግጥለታለች። ነገር ግን አሁን ሶስት ጊዜ ልጁን እንዳሳዘነውም ታስታውሰዋለች። ክሌር አሁን የልጃቸው ሙሉ ሞግዚትነትም አላት። አሳን ለክሌር እንደሚለወጥ ቃል ይገባላታል። ነገር ግን ክሌር ይህንን ለልጁ መናገር እንዳለበት ትመልስለታለች። ከዚያ በኋላ አሳን ቪንሴንትና ባልደረቦቹን ኬቨንና ሩዲ የተባሉ አበዳሪዎቹን ለማግኘት ይሄዳል። አሳን ገብቶ በአሁኑ ሰዓት ገንዘባቸው እንደሌለው ይነግራቸዋል። ይህን ሲሰሙ ኬቨን ወደ በረንዳው ወስዶ ሊጥለው ይሞክራል። ከበረንዳው ላይ ተንጠልጥሎ እጅግ ባለጸጋ የሚያደርጋቸው እቅድ እንዳለውም ይናገራል። አሳን እቅዱ በሉቭር ሙዚየም ውስጥ ዘረፋ ፈጽመው የንግስቲቱን የአንገት ሐብል መስረቅ እንደሆነ ይናገራል። ሶስቱም ሊረዱትም ይስማማሉ። የጨረታው ምሽትም ይደርሳል እና አሳን ራሱን እንደ አሜሪካዊ ነጋዴ ፖል ሴርኒን ብሎ በመጥራት ውድ የሆነ ልብስ ለብሶ ጨረታው ላይ ይገባል። ይህ በእንዲህ እንዳለ ኬቨን፣ ቪንሴንት እና ሩዲ እንደ ጽዳት ሰራተኞች ለብሰውም ይደርሳሉ። ጨረታ አቅራቢው የንግስቲቱ የአንገት ሐብል በመላው አውሮፓ እንዴት እንደተጓዘና በፔሌግሪኒዎች ከመገዛቱ በፊት ከ25 ዓመታት በፊት እንደተሰረቀና ሰባት የከበሩ ድንጋዮች በመላው አውሮፓ ተበታትነው በሚስተር ፔሌግሪኒ እንዴት እንደተገኙም ይናገራል። የፔሌግሪኒ ልጅ የጨረታውን መክፈቻ ንግግር ስታደርግ የአንገት ሐብሉ መሸጥ የጁልየትና ሁበርት ፔሌግሪኒ ፋውንዴሽንን ለመፍጠር እንደሚረዳ ጠቅሳለች። ጨረታው በ17 ሚሊዮን ይጀምራል እና በየሰከንዱም እየጨመረ ይሄዳል። በመጨረሻ አሳን 60 ሚሊዮን ዩሮ በመጫረት የአንገት ሐብሉንም ያሸንፋል። ይህ በእንዲህ እንዳለ ኬቨን እና ቪንሴንት ጠባቂዎቹን ዘርረው ዩኒፎርማቸውን ለመስረቅ ይችላሉ። ሩዲ ደግሞ ወደ ክትትል ክፍሉ ሄዶ ካሜራዎቹን ያጠፋል። አጫራቹ አሳንን አንገት ሐብሉ ጋር ይወስደዋል። ኬቨን እና ቪንሴንት እንደ ጠባቂዎች ለብሰው በአቅራቢያውም ቆመዋል። ትዕይንቱ ወደ 1995 ይመለሳል። ሁበርት ፔሌግሪኒ ሹፌራቸውን የአሳን አባት የሆነውን ባባካር ዲዮፕን የንግስቲቱን አንገት ሐብል በመስረቅ ይከሰዋል። የሁበርት ሚስት ማዳም ፔሌግሪኒም በአቅራቢያው ቆማለች። ባባካር የአንገት ሐብሉን እንደሰረቀ በባሏ ክስ እርግጠኛ አትመስልም። ጋብርኤል ዱሞንት የተባለ ፖሊስ ባባካርን ወስዶ ወደ እስር ቤትም ይልከዋል። በኋላ በእስር ቤት ውስጥ ያለ አንድ ጠባቂ ባባካር በክፍል ውስጥ ራሱን ገሎም ያገኘዋል። ትንሹ አሳን በእስር ቤት ውስጥ ተቀምጦ አንድ ሰው በጠባቂዎች ሲወሰድ ወደ እርሱ እያየና ፈገግ ሲልም ይመለከተዋል። ይህም የአባቱ ገዳይ መሆን አለበት የሚል ፍንጭ ይሰጠዋል። ከዚያ በኋላ አሳን አባቱን ይቀብራል። እናም ወደ ቤት ይመለሳል። ከዚያ ምሽት አሳን ከአባቱ የታሸገ ስጦታ ያገኛል። ስጦታውን ከፍቶ አርሴን ሉፒን ጨዋ ሌባ የተባለ መጽሐፍም ይመለከታል። ወደ አሁኑ ቀን ስንመለስ ጨረታ አቅራቢው የአንገት ሐብሉን ከአንድ ቤት አውጥቶ ለአሳን ሲያሳየው ኬቨን እና ቪንሴንት ሁለቱንም ያጠቁና የአንገት ሐብሉ ለመውሰድ ይሞክራሉ። እንዲሁም አሳንን ክደው አስረውት ከአንገት ሐብሉ ጋር ይሸሻሉ። ሩዲ በስፖርት መኪና ውስጥ እየጠበቃቸውም ነበር። መኪናው ውስጥ ገብተው በፖሊስ ሲታደኑ ሩዲ መኪናውን መቆጣጠር አቅቶት ወደ ሙዚየሙም ይጋጫል። እዚያ ሁሉም ተይዘዋል እና የአንገት ሐብሉ በፖሊስም ተመልሷል። ወደ ጨረታው ቦታ ስንመለስ የክዋኔው ኃላፊ የነበረው ሮሜዮ ላውጌር አሳንን ተሳታፊ እንደሆነ በመቁጠር ፖል ሴርኒን የሚባል ሰው ሰምቶ እንደማያውቅ ይናገራል። ሎጌር ከጉዲዳ ከተባለ መርማሪ የስልክ ጥሪንም ይቀበላል። እሱም የአንገት ሐብሉ ለማረጋገጫ ወደ ላብራቶሪ እየተላከ መሆኑንና የአንገት ሐብሉ ታሪክ ልክ እንደ አርሴን ሉፒን ጀብዶች አንዱ እንደሆነም ይነግረዋል። ሎጌር ጥሪውን ያቋርጣል እና ከአጭር ምርመራ በኋላ አሳን እንዲሄድ ይፈቅድለታል። ከዚያም ከ2 ሳምንታት በፊት ወደ ኋላ እንመለሳለን። አሳን ክፍሉ ሲነቃ እንመለከታለን። በቴሌቪዥን ዜና ላይ የንግስቲቱ የአንገት ሐብል በሉቨር ሙዚየም ለጨረታ እንደሚቀርብ ይመለከታል። በዚያን ጊዜ ፔሪና ሊዝ በሚል የውሸት መታወቂያ በሙዚየም ውስጥ እንደ ጽዳት ሰራተኛ ስራ በማግኘት የአንገት ሐብሉን ለመስረቅ ይወስናል። ከቪንሴንት ብድርም ይወስዳል እና በፎቶዎችና ከፍተኛ የተጣራ ዋጋ ያለው የፖል ሴርኒን የውሸት የማህበራዊ ሚዲያ አካውንትም ይከፍታል። የጥንታዊ ዕቃዎች መደብር ወዳለው ጓደኛው ቤንጃሚን ፌሬድም ይሄዳል። አሳን የንግስቲቱን የአንገት ሐብል ቅጂ እንዲሰራለትም ይጠይቀዋል። እና በሙዚየሙ ውስጥ ከኬቨን እና ቪንሴንት ጋር ሲጣላ እውነተኛውን የአንገት ሐብል በቅጂውም ይተካዋል እና በቆሻሻ መጣያ ውስጥም ያስቀምጠዋል። በማግስቱ ጠዋት ከዘረፋው በኋላ አሳን እንደ ጽዳት ሰራተኛ ወደ ስፍራው ይሄዳል። እናም እውነተኛውን የአንገት ሐብል ከቆሻሻ መጣያ አውጥቶ ወደ ቆሻሻ ቦርሳ ውስጥ ያስገባዋል። የቆሻሻ ቦርሳውንም ሲያወጣ የአንገት ሐብሉን ከቦርሳው ውስጥ ይዞ ከዘረፋው በኋላ ሙዚየሙን በቀላሉም ይወጣል። አሳን በቤንጃሚን ሱቅ ውስጥ ነው። እዚያም አሁን የያዘው የአንገት ሐብል ዕንቁዎች ፈጽሞ እንዳልተለያዩ ይነግረዋል። አሳን ስለተበታተኑ ዕንቁዎች የተነገረው ታሪክ ውሸት እንደሆነና የአንገት ሐብሉ ከፔሌግሪኒ ቤት ፈጽሞ እንዳልወጣ ይገነዘባል። ፔሌግሪኒ ስለ አባቱ ስርቆትም እንደዋሸም ያስባል። አሁን ከስርቆቱ ጀርባ ያለውን እውነተኛ ታሪክ ማወቅ ይፈልጋል እና ቤንጃሚን የአንገት ሐብሉን ወደ ተለያዩ ዕንቁዎች እንዲለያይለት ይጠይቀዋል። በ1995 ከአባቱ ሞት ከጥቂት ቀናት በኋላ አሳን ቤቱ ውስጥ ቁርስ ሲበላ ሌተናንት ዱሞንት ወደ ቤት ገብቶ አሳንን ወደ ማደጎ ለመውሰድ ሲገባ እናያለን። ዕቃዎቹን ሲያዘጋጅ አሳን ለማምለጥ ይሞክራል። ነገር ግን ዱሞንት ይይዘዋል። ወደ አሁን ስንመለስ አሳን በጓሮ አትክልት ውስጥ ከጁልየት ፔሌግሪኒ ጋር ብቻውን ለመገናኘት ዝግጅቱን ያደርጋል። እዚያ እንደ delivery man ለብሶም ይደርሳል። ጁልየት ከእሷ ጋር የተደበቁ ፖሊሶችን ይዛ ትመጣለች። ከአጠገቧ ሲቀመጥ ወዲያውኑ ታውቀዋለች። ነገር ግን ስሙን ከመናገሯ በፊት አሳን በጃኬቷ ላይ ያደረገችውን ትንሽ ማይክሮፎን ይሸፍናል። አሳን ስለ አንገት ሐብሉ እውነቱን እንድትነግረውም ጁልየትን ይጠይቃታል። ጁልየት ፔሌግሪኒዎች ለፕሬስ ያወጡት ስለ ዕንቁዎች መበተን ታሪክ ለጨረታው ይበልጥ ለማስተዋወቅ የተሰራ መሆኑን አምናለች። ሆኖም ከባባካር ውጪ ሌላ ማንም ከስርቆቱ ጀርባ እንደነበረም እንደማታምን ትናገራለች። አሳን ከእሷ ምንም ተጨማሪ ነገር እንደማያገኝ ስለተሰማው በብስክሌቱ ላይ ዘሎ ከቦታው ይወጣል። ጁልየት የጠራቻቸው የተደበቁ የፖሊስ መኮንኖችም እያሳደዱት ነበር። ይሁን እንጂ አሳን ቀደም ብሎ የጠራቸው ተመሳሳይ ዩኒፎርም የለበሱ ሌሎች ብዙ delivery man ኦች ወደ ቦታው ይደርሳሉ። ፖሊሶቹንም ግራ ያጋባሉ። እናም እሱን እንዲያመልጥ ያስችሉታል። ቤቱ እንደደረሰ አሳን የአባቱን የእምነት ቃል ደብዳቤ ያነባል። ለመጀመሪያ ጊዜ በፊደሉ አጻጻፍ ላይ ብዙ ስህተቶች እንዳሉ ያስተውላል። ባባካር ምንም የፊደል ስህተት እንደማይሰራ አሳን ይገነዘባል። ደብዳቤውን በቅርበት ሲመረምር ስህተቶቹ ለአሳኒ ከአባቱ መልእክት የሚተውም ይመስላሉ። መልእክቱ ስለ ባባካር ከእስር ቤት ጓደኞቹ አንዱ አሁንም በእስር ቤት ውስጥ እንዳለና በጠና ስለታመመ በክፍል ውስጥ እንደታሰረም ይጠቁማል። እንዲሁም የእስረኛ ጎብኚዎቹን እንደማይቀበል ይገልጻል። በሚቀጥለው ትዕይንት አሳን ወደ እስር ቤት ለመሄድ ይወስናል። የእህቱ ልጅ ነኝ ብሎም ጊቤል የተባለ እስረኛንም ይጎበኛል። ከዚያም ከእሱ ጋር ቦታ ለመቀየር እንዳሰበ ይነግረዋል። ጊቤል ይህን አስቂኝ ሆኖ ያገኘዋል። ነገር ግን እውነቱ እንደሆነ ሲያይ ይስማማል። አሳን የእጅ ካቴናውን ወደ ራሱ እጅ ከቀየረ በኋላ የእስር ቤት ጠባቂዎች መቀየሪያውን እንዳያስተውሉ አሳን በእስር ቤት ውስጥ የጊቤልን ቦታም ይይዛል እና ጊቤልም ይወጣል። በእስር ቤት ውስጥ አሳን ከአንዳንድ እስረኞች የአባቱን ጓደኛ ክፍል ያገኛል። ነገር ግን ከሴሉ ውስጥ እስረኛው በህመም ላይ እንዳለና በጣም ስለታመመ ተመልሶ እንደማይመጣ ይገነዘባል። ወደ ህመምተኛው ክፍል ሄዶ ለነርሷ የሆድ ህመም እንዳለበትና ሌሊቱን በህመምተኛ ክፍል ውስጥ መቆየት እንዳለበት ይነግራታል። ነገር ግን ነርሷ ምንም ችግር እንደሌለበት ተናግራ ትልከዋለች። በሚቀጥለው ቀን አሳን አንዳንድ ሰዎችን ይሰድባል። ከዚያም እንዲወጉት ያደርጋል። በደረሰበት ጉዳትም ወደ ህመምተኛ ክፍል ይመለሳል። በዚያ ጊዜ ነርሷ እንዲቆይ ትፈቅድለታለች። በሌሊት አሳን እስረኛውን ቀስቅሶ ስለ አባቱ መልእክትም ይነግረዋል። እስረኛው ባባካር አንድ ቀን በእርሱ ምትክ ሊጎበኘው ለሚመጣ ሰው የሚሰጠውን መጽሐፍ እንደሰጠውና መጽሐፉ በክፍሉ ውስጥ እንዳለ ይናገራል። አሳን መጽሐፉን ለማግኘት ወደ እስረኛው ክፍልም ይመለሳል። ይህም ሌላ የአርሴን ሉፒን ጥራዝ ሆኖም ይገኛል። ሲያነበው በርካታ ቃላትና ፊደሎች እንደተሰመሩበትም ያገኛል።
መልእክቱን አንድ ላይም ሲያደርግ አሳን እኔ ንጹሕ ነኝ፣ በፔሌግሪኒ በውሸት ተከስሻለሁ የሚል ሆኖም ያገኘዋል። ከዚያ በኋላ አሳን በድጋሚ በህመምተኛ ክፍል ውስጥ ያለውን እስረኛ ይጎበኛል። የሞተ መሆኑን ስለተረዳ አሳን እንዴት ውለታውን መክፈል እንደሚችልም ይጠይቀዋል። እስረኛው ለአሳን ሚስቱን እንዲያስቅለት ይነግረዋል። ከዚያም አሳን ለነርሷ ስለተገናኙ ደስ እንዳለው ይነግራታል። እሷም ምንም የሞኝ ነገር እንዳያደርግ ትጠይቀዋለች። ይህ በእንዲህ እንዳለ ጁሊየት ወደ አባቷ ሁበርት ፔሌግሪኒ ሄዳ ባባካር በእርግጥ ከስርቆቱ ጀርባ የነበረው ሰው እንደሆነ ትጠይቀዋለች። በንግዱ አስቀድሞ የተጨነቀው ሁበርት ስለተሰረቀው የአንገት ሐብል ስትጠይቀው በጣም ይናደዳል። ባባካር እውነተኛው ሌባ እንደነበርም ይነግራታል። ሁሉም አሁን እሱን ለመጣል እንደሚፈልጉም ይነግራታል እና ሴት ልጁ ከእሱ ጋር እንደሆነችም ይጠይቃታል። የመርማሪ ጉዲራ ባልደረባ ሲሄድ ስለተሰረቀው የአንገት ሐብል ጉዳይ ከምናባዊ ገጸ ባህሪ አርሰን ሉፒን ጋር በማገናኘቱ ያሾፍበታል። ከሄዱ በኋላ ጉዲራ እንደሞተ ተደርጎ በተሰየመው የባባካር ፋይል ላይ ይመለከታል። ምሽት ላይ ነርሷ አሳን በመታጠቢያ ክፍል ውስጥ ራሱን በመስቀል ሊታሰብ የማይችለውን ነገር ለማድረግ እንደሞከረ ትገነዘባለች። በአምቡላንስ ተጭኖ ወደ ሆስፒታልም ይወሰዳል። ይሁን እንጂ ተሽከርካሪው በቀይ መብራት ሲቆም ተነስቶ ከኋላ ይሸሻል። የቅርጫት ኳስ መረብ ማሰሪያና ከመጠን በላይ የእንቅልፍ ኪኒኖችን በመጠቀም የራሱን ሞት ያስመስላል። በማግስቱ ጠዋት አሳን ፔሌግሪኒ በሚኖርበት ሆቴል ሄዶ የሰራተኛዋን ቁልፍ ይሰርቃል። ወደ ፔሌግሪኒ ክፍል ገብቶ ማዳም ፔሌግሪኒ እዛም በማየቷም ይደነግጣል። አሳን ከ25 ዓመታት በፊት አባቱን በውሸት እንደከሰሱት እንዳወቀ ይናገራል። እሷም ባባካር ኑዛዜውን እንዲፈርም እንዳሳመነችው ታምናለች። ነገር ግን ቅጣቱ እንደሚቀንስ ስላመነች ብቻ ነበር። አንድ ኢንስፔክተር ኑዛዜ ቢሰጥ ዳኛው ቅጣቱን እንደሚቀንስ እንደነገራቸውም ትነግረዋለች። አሳን ሲጠይቃት የኢንስፔክተሩ ስም ዱሞንት እንደነበር ትናገራለች። ከዚያ በኋላ ቃል ኪዳኑን ለመፈጸም አሳን በድብቅ ወደ እስረኛው ሚስት አፓርታማ ገብቶ ከአንገት ሐብሉ ላይ አንድ አልማዝ ትቶላት ይሄዳል። ይህም እንድትስቅ ያደርጋታል። በሚቀጥለው ቀን አሳን በኮምፒውተሩ ላይ ነበር። አሁን የፖሊስ ዲፓርትመንት ኮሚሽነር የሆነውን ዱሞንትን እየተመለከተ ነው። አሳን በዱሞንት ቤት ውስጥ በድብቅ በጫናቸው የተለያዩ ካሜራዎች አማካኝነትም ዱሞንትን እያየው ነው። አንድ ቀን ዱሞንት ለስብሰባ ወደ ከተማው አዳራሽ ሄዶ እንደ የ IT ባለሙያ ለብሶ ከአሳን ጋር ይገናኛል። አሳን በዱሞንት የሥራ ኮምፒውተር ላይ ከህገወጥ ቪዲዮዎች ጋር በተያያዘ ችግሮች እንዳሉ ጮክ ብሎ ይጠቅሳል። የተናደደውና ያፈረው ዱሞንትም ስለተባለው ችግር ለመወያየት ሰው ወደ ሌለበት ኮሪደርም እንዲመራው ይፈቅድለታል። እዚያ እንደደረሱ አሳን ይዘርረዋል። ከዚያም ወደ አንድ ህንፃ ምድር ቤት ወስዶም ያስረዋል። የዱሞንት ስልክ ባትሪውንና ሲምካርዱን አውጥቶ ሁለቱንም ወደ ፓንቲን በሚሄድ van ላይ ያስቀምጣቸዋል። ዱሞንት ሲነቃ እንደተጠለፈ በማወቁ በጣም ይደነግጣል። ለዱሞንት ሳይታይና የድምፅ መቀየሪያን በመጠቀም አሳን ባባካርን እንደሚያስታውስ እንደሆነ ይጠይቀዋል። ለምን እንደከሰሰውም ይጠይቃል። ዱሞንት ባባካር በእርግጥ ጥፋተኛ እንደነበር ይከራከራል። ጥያቄዎቹ ከሉቭር ውስጥ ካለው ክስተት ጋር የተገናኙ ሊሆኑ እንደሚችሉ ይገምታል። ወደ ኋላ መለስ ብለን ስንመለከት ወጣቱ ኢንስፔክተር ዱሞንት ለሁበርት ፔሌግሪኒ ባባካር በሕይወቱ ምንም አይነት ወንጀል እንዳልፈጸመና እንደዚህ አይነት የአንገት ሐብል የሚሰርቅ ሰው መገለጫ እንደማይስማማውም እንደሚያምን ይናገራል። ዱሞንት ሁበርት ከዝርፊያው ትንሽ ቀደም ብሎ የአንገት ሐብሉን የመድን ዋስትና መጠን ለምን እንደጨመረ ይጠይቀዋል። ለዚህም ሁበርት የአንገት ሐብሉ ዋጋው ከሚገባው በላይ ርካሽ እንደሆነ እንደተነገረውም ይናገራል። ሁበርት ስራውን እንዲሰራና ባባካርን እንዲያናዝዘውም ይነግረዋል። ዱሞንት ሁበርት ባባካርን በዚህ ስርቆት ውስጥ እያስገባው እንደሆነ ያውቅ እንደነበር ያሳያል። ወደ አሁኑ ስንመለስ አሳን ዱሞንት በብዙ የጉቦና የሙስና ጉዳዮች ውስጥ እንደተሳተፈ እንደሚያውቅና ይህን ለዱሞንት ቤተሰብ እንደሚያጋልጥ ይናገራል። ዱሞንት ልጆቹን ለማሳደግ ብቻ ገንዘቡን እንደወሰደ በመጮህ ይናገራል። ልክ በዚያን ጊዜ አሳን ከክሌር የስልክ ጥሪ ይቀበላል። እሷም ለራውል የልደት ቀን ምን ማድረግ እንደሚችል አስቦ እንደሆነ ትጠይቀዋለች። አሳን አስቀድሞ ያቀደው አስገራሚ ነገር እንዳለ ይጠቅሳል። ይሁን እንጂ ክሌር ልክ እንደባለፈው ዓመት እንደረሳው ታምናለች። ምን እያደረገ እንደሆነ እንዲነግራትም ትጠይቀዋለች። ለዚህም አሳን እረፍት ለማግኘት እየሞከርኩ ነው ይላታል። ክሌር ግን አላመነችውም። እናም ስልኩን ትዘጋዋለች። ከዚያም አሳን ዱሞንትን ሕፃን ልጅ በደል ፈጻሚ ወይም የአይሲስ ደጋፊ ነኝ የሚሉ ጥልቅ የውሸት ምስሎችን እንደሚለቅም ይዝትበታል። ዱሞንት በጣም ተናዶ ምን እንደሚፈልግ እንዲነግረው ይጠይቀዋል። አሳን ቁጣውን መቆጣጠር አቅቶት በአባቱ ላይ ምን እንደደረሰ ማወቅ እንደሚፈልግም ይጮዋል እና ዱሞንት ወዲያውኑ የአሳሪውን ማንነት ይገነዘባል። ባባካር ጥፋተኛ እንደሆነ እንደሚያምን ይነግረዋል። በፖሊስ ጣቢያ መርማሪዎቹ አንድ ቫን ለአንድ ሰዓት ያህል የከተማዋን አዳራሽ ሲዞር የሚያሳይ የደህንነት ምስል እየተመለከቱ ነው። አሳን ብርቱካናማ ኮፍያ አድርጎ ዱሞንትን በሳጥን ውስጥ ወስዶ በዚያ ቫን ጀርባ ላይ ሲጭንም ይመለከታሉ። መርማሪ ጉዲራ ዱሞንትን ስልክ ባትሪ ያለበትን ቦታ እንዲፈልጉም ይጠይቃቸዋል። እሱም የራሱ GPS አለው። ቫኑን በፓንቲን ውስጥም ያገኙታል። መርማሪ ጉዲራ ዱሞንት አሁንም በመኪና ውስጥ ሊሆን እንደሚችል ለማወቅ ስልኩን ይከታተላል። ሁሉም ወደ ፓንቲንም ይሄዳሉ። እዚያ እንደደረሱ ቫኑንም ይይዙታል እና ከቫኑ ጀርባ ያለውን ሳጥን ከፍተው የዱሞንትን ስልክ ብቻ ያገኛሉ። ሲጠየቅ የቫኑ ሹፌር በኦንላይን ማስታወቂያ እንደተቀጠረና ማን እንደቀጠረው እንደማያውቅም ይነግራቸዋል። አክሎም የብርቱካናማ cap ያለው ሰው በከተማው አዳራሽ ላይ እንደወረደና እሱን እንዲጠብቅና በቫን ውስጥ እንዲያስቀምጠውም እንደጠየቀው ይነግራቸዋል። ጉዲራ ይህ በምሳሌያዊ መጽሐፍ ውስጥ ሌላ የአርሴን ሉፒን ዘዴ መሆኑን ከተገነዘበ በኋላ ዱሞንት አሁንም በከተማው አዳራሽ ውስጥ ሊሆን እንደሚችል ለስራ ባልደረቦቹ ይነግራቸዋል። አሳን፣ ላውጌር፣ ጉዲራና ባልደረባቸው ሶፊያ ወደ ምድር ቤት ከመድረሳቸውና ኮሚሽነራቸውን ከመፍታታቸው ትንሽ ቀደም ብሎ ክፍሉን ለቆም ይወጣል። ሲጠይቁት ኮሚሽነሩ ስለ አሳሪው ምንም እንደማያውቅና በታሰረበት ጊዜ ሁሉም ምንም ቃል እንደተናገረ ይነግራቸዋል። ዱሞንት የራሱን ሰዎች ለዚህ ጉዳይም ይመድባል እና ወደ አንገት ሐብል ጉዳያቸው እንዲመልሱም ይጠይቃቸዋል። ጉዲራ ላውጌርና ሶፊያን ጠርቶ የብርቱካን cap ያደረገው delivery man ኡና የአንገት ሐብል ሌባው አንድ ሰው ሊሆኑ እንደሚችሉ እንደሚያስብ ይነግራቸዋል። ዱሞንት ከ25 ዓመታት በፊት የአንገት ሐብሉ ሲሰረቅ የመጀመሪያውን ምርመራ ይመራ እንደነበርም ይነግራቸዋል። ዱሞንት ቤትም ይደርሳል። ባሳም በቤቱ ዙሪያ የተጫኑትን ሁሉንም የተደበቁ ካሜራዎች አግኝቶም ያጠፋቸዋል። ገላውን እየታጠበ ሳለ ባባካር ንጹህ መሆኑን ነገር ግን በሁበርት ፔሌግሪኒ ኑዛዜው እንዲፈርም እንደተገደደ ያስታውሳል። ፔሌግሪኒና ባባካር የአንገት ሐብሉን ካልመለሰ ዳኛው ከፍተኛውን ቅጣት እንደሚሰጠው አያውቁም ነበር። ዱሞንት ባባካርንና አሳንን ኑዛዜውን እንዲፈርሙም ያታልላቸዋል። በኋላ ዱሞንት ከሻወር ወጥቶ ስለ ባባካር ለመነጋገርና ስለ አሳን ለማስጠንቀቅ ወደ ሁበርት ፔሌግሪኒ ይደውላል። ከተወሰነ ጊዜ በኋላ አሳን ዱሞንትን በአንድ ምግብ ቤት ውስጥ ጎብኝቶ እንደገና ራሱን ያስተዋውቃል። ከሁበርት ፔሌግሪኒ ጋር ስላለው ግንኙነቱም ይጠይቀዋል። አሳን በሚስቱ ላይ ግልጽ ያልሆኑ ዛቻዎችን እስኪያደርግ ድረስ ዱሞንት ለአሳን መረጃ ለመስጠት ፈቃደኛ አልሆነም። በዚያን ጊዜ ዱሞንት ፋቢየን ቤሪያት የተባለች ጋዜጠኛ ስም ይሰጠዋል። እሷም በአንድ ወቅት ሁበርትን ልታጋልጥ ተቃርባ ነበር። አሳን ፋቢየንን በኦንላይን ፈልጎ ሁበርት ቆሻሻ ገንዘብ የፔሌግሪኒ system የተባለውን መጽሐፏን ካሳተመች በኋላ በስም ማጥፋት ክስ እንደተከሰሰችም ይገነዘባል። ክሱ በየትኛውም ቦታ ስራ ማግኘት እንዳትችልም አድርጓታል። አሳን መጽሐፉንም ይገዛል። ከብዙ ቀናት በኋላ ፋቢየን ቤቷ ስትደርስ አሳን ውስጥ ተቀምጦ በማየቷ ትገረማለች። አሳን ሌባ ሳይሆን አድናቂ እንደሆነም ይናገራል። ፋቢየን በሁበርትና በሕግ አውጪዎቹ ሰራዊት blackmail ከተደረገች በኋላ ፋቢየን ቤሪየት እንደሌለች ትናገራለች። አሳን በአባቱ ላይ ምን እንደደረሰ ለፋቢየን ያሳውቃል እና እርዳታዋንም ይጠይቃል። ይሁን እንጂ የሁበርትን ለመጋፈጥ ያቀደው እቅድ ፈጽሞ እንደማይሳካ በማመን ትቃወማለች። ይሁን እንጂ ፋቢየን በመጨረሻ ሀሳቧን ቀይራ አሳንን አግኝታ ሁበርት ሁሉንም ነገር ከወሰደባት በኋላ የምታጣው ነገር እንደሌለ ስለተሰማት እንደምትረዳው ትነግረዋለች። ከቀናት በኋላ ለመጀመሪያ ጊዜ ያነጋገረችው ሰው እሱ እንደሆነ ትገልጻለች። ፋቢየን በ1995 ባባካር የተከሰሰው ምክንያታዊ እንደሆነ ለአሴን ትነግረዋለች። ምክንያቱም ይህ ሁበርት የንግድ ግዛቱ ሊፈርስበት የደረሰበት ዓመት ነበር። ከአንገት ሐብሉ ስርቆት የተሰበሰበው የመድን ዋስትና ገንዘብ የፋይናንስ ቁጥጥሩን መልሶ እንዲያገኝም አስችሎት ነበር። ፋቢየን የሁበርትን ድርድር የሚያረጋግጥ ማስረጃ ሊኖራት እንደሚችል ትናገራለች። አሳንና ፋቢየን በሙያ ዘመኗ ሙሉ ስትሰራ ወደነበረችበት የጋዜጣ ዋና መስሪያ ቤት ይሄዳሉ። አንድ ላይ ሆነውም ከማህደሩ የቪዲዮ ቴፕ ማግኘት ችለዋል። ቀረጻውን ሲመለከቱ አሳን በ1996 ሁበርት ሳልቫቶር 813 በሚል ስም በማሌዥያ ለሚገኙ አሸባሪዎች የጦር መሳሪያ እንደሸጠና እነሱም በኳላላምፑር የሚገኘውን የፈረንሳይ ኤምባሲ አፈንድተው 11 ሰዎችን እንደገደሉም ይማራል። አሳን ከፔሌግሪኒ ቴፕ screenshot በትዊተር ላይ በመለጠፍ ቪዲዮውን በሙሉ እንደሚለቅም ይዝታል። ትዊቱን ያየችውና ልትጀምር ያለችውን ፋውንዴሽን ሊጎዳ እንደሚችል የተገነዘበችው ጁልየት አባቷ እንድታውቀው የሚደብቀው ነገር ካለ ትጠይቀዋለች። ሁበርት ምንም እንዳልሆነና መጨነቅ እንደሌለባቸው ያረጋግጥላታል። ምላሽ ለመስጠት ሁበርት ጋዜጣዊ መግለጫ በመስጠት ቴፑ እውነት እንዳልሆነም ይክዳል። በሁበርት አቅራቢያ የቆመችው ፋቢየን በእጆቹ ላይ የማሌዥያ ጥቃት ሰለባዎች ደም እንዳለበት እንደሚያምን ጮክ ብላ ትጠይቀዋለች። ይህን ሲመለከት ሁበርት በጣም ተናዶ ያለ አስተያየት ጉባኤውን ያበቃል። ከዚያ በኋላ አሳን ፋቢየንን እንኳን ደስ አለሽ ይላታል። እሷም ወደ ቤት ሰው እንደተከተላት ትነግረዋለች። አሳንም ተጨንቋል። ነገር ግን ፋቢየን እንዴት እንደምታመልጥ እንደምታውቅ ታረጋግጥለታለች። አሳን የምሽት talk show ጋር እንደተገናኘና ሳልቫቶር በቴሌቪዥን ለመጀመሪያ ጊዜ እንደሚቀርብም እንደነገራቸው ገልጿል። ፋቢየን ትርኢቱ ትክክለኛ ጋዜጠኝነት እንዳልሆነ ቅሬታዋን ትገልጻለች። ነገር ግን አሳን 2 ሚሊዮን ሰዎች እንደሚመለከቱት ይነግራታል። ይህም ዝም ያስብላታል። ለትዕይንቱ ለመዘጋጀት አሳን ከባድ ሜካፕ እንዲሁም የውሸት ጺምና ዊግን ይጠቀማል። ሁበርትን በቁጥጥር ስር ሊያደርገው የሚችል አብዛኛው ቀረጻ መሰረዝ ስለቻለ የአሳን እቅድም ይበላሻል። በዚህ የተናደደው አሳን ከስርጭቱ ወጥቶ ሲያመልጥ የሁበርትን ሰዎችም ይዋጋል። ከህንፃው እንደወጣ ጭንብሉንም ያስወግዳል። ጁሊየት ከ talk show በኋላ ለአባቷ ደውላ ሳልቫቶር ማን እንደሆነ እንደምታስብና አሳን ዲዮፕ ሊሆን እንደሚችል ትናገራለች። በአትክልት ቦታ ውስጥ እንደ delivery man ሊጎበኛት የመጣው አሳን እንደሆነና የአንገት ሐብሉን የሰረቀው አሳን እንደሆነም ትነግረዋለች። አሳን እነዚህን ነገሮች ለምን እንደሚያደርግ ስትጠይቅ አባቷን ለባባካር ሞት ተጠያቂ አድርጎ እንደሚቆጥረውና እሱን ለማጥፋት እንደሚፈልግ ይነግራታል። ላውጌር፣ ጉዲራና ሶፊያ የአፋኙ ማንነት ለመለየት ከበርካታ ንድፎች ጋር ወደ ዱሞንት ይሄዳሉ፣ ግን አንድም መልስ አያገኙም። ጉዲራ የአሳንን ፎቶ ሲያሳየውና እሱ እንደሆነ ሲጠይቀው ይደነግጣል። ከአጭር ቆይታ በኋላ እሱም እንዳልሆነ ይነግራቸዋል። ዱሞንት ጉዲራን ከጉዳዩ ላይ አስወግዶ ላውጌርና ሶፊያን በአንድ ሳምንት ውስጥ እንዲፈልጉት ይሰጣቸዋል። ጉዲራ የ talk show ን ቀረጻውን ተመልክቶ ፖል ሴርኒንና ሳልቫቶር አንድ ሰው ሊሆኑ እንደሚችሉ ይገነዘባል። በዚያው ምሽት የሁበርት ተቀጣሪ ነፍሰ ገዳይ ሊዮናርድ ወደ ፋቢየን ቤት ሄዶ የአሳንን አድራሻ ይጠይቃል። ነገር ግን ምንም ነገር አትነግረውም። በዚያው ምሽት አሳን ወደ ቤቷ ሲገባ ፋቢዮን ከጣሪያው ላይ ተንጠልጥሎ ይመለከታል። ይህን ሲያይ በሐዘን እንባው ይፈሳል። በሚቀጥለው ቀን አሳን ወደ ክሌር ቤት ገብቶ ለራውል መልካም ልደትን ይመኛል እና ኮፍያንም ይሰጠዋል። ይሁን እንጂ ክሌር ተሰናብታ እቅድ እንዳላት ትገልጽለታለች። አሳን የዶክተር ቀጠሮ እንዳላት ይጠይቃታል። አሳን ከዶክተሩ ጋር ስለ አዲሱ ግንኙነቷ እንደሚያውቅም ስትረዳ ትደነግጣለች። በመጨረሻ ከአሳንና ራውል ጋር በዕለተ ጉዟቸው ለመሄድም ትስማማለች። በ2006 ወደ ኋላ ስንመለከት አሳን ጎበዝ ሌባ እንደሆነ እናያለን። አንድ ቀን እንደ ፖሊስ መኮንን በመምሰል ሁለት እውነተኛ መኮንኖችን ለማታለል ችሏል። አጋቴ ወደ ተባለች ሀብታም ሴት አፓርታማም ይገባል። ይህ በእንዲህ እንዳለ ክሌር ከአሳን ጋር ስለነበራት ሁኔታ ከቴራፒስቷ ጋር እየተነጋገረች ሲሆን ስለ እሷ ስሜቶች ግራ ተጋብታለች። ከአሳን ጋር ዛሬ ምሽት እንደምትገናኝና የእርግዝና ዜናው እንደምትነግረውና ከእሱ ጋር ለመቆየት እንደምትፈልግ ወይም ላለመቆየት እንደምትወስን ለቴራፒስቷ ትናገራለች። በሌላ በኩል አሳን አጋቴ alarm እንዳላት ይጠይቃታል። አጋቴ ለዚህ ጥያቄ አሉታዊ ምላሽ ትሰጣለች እና አሳን ይህ የሚያሳዝን ነው ይላታል። እሱ እንደሚለው ቀድሞውንም ወደ ህንፃው የገቡ ሌቦች እንደገና ያደርጉታልም ይላታል። እሱም ትልቅ ዋጋ ያላቸውን ጌጦች ለእርሱ እንድትሰጠው ይመክራታል። እሱም ወደ ጣቢያው እንደሚወስደው ነግሮ ይሸውዳታል። አጋቴም ትገደዳለች እና አሳን የጨዋ ሰው እንደሆነ ትናገራለች። ከአፓርትመንት ህንፃው ከወጣ በኋላ ክሌር ደውላለት ጸጥ ባለ ምግብ ቤት ውስጥ ለእራት መገናኘት ይችሉ እንደሆን ትጠይቀዋለች። ክሌር ዝምተኛ ቦታ እንዲወስዳት ብትጠይቀውም በከተማ ውስጥ ካሉት ምርጥ ምግብ ቤቶች ውስጥ ይወስዳታል። ጭንቀቷን አስተውሎ ምን እንደተፈጠረም ይጠይቃታል። ክሌር በነርቭ እየተንተባተበች ነፍሰ ጡር መሆኗን ለአሳን ትናገራለች እና ለእፎይታዋ የአሳን ምላሽ ሙሉ ለሙሉ አዎንታዊ ነበር።
እና በምግብ ቤት ውስጥ ላሉት ሁሉ አባት ሊሆን እንደሆነ መንገር ይጀምራል። ወደ አሁኑ ቀን ስንመለስ በባቡሩ ላይ ያሉ አሳን ወደ ኢትሬታት እንደሚሄዱ ይገልጻል። እዚያም የጸሐፊው ሞሪስ ሌብላን ልደት ምክንያት የአርሴን ሉፒን ፌስቲቫል ይካሄዳል። ክሌር ከሉፒን መጽሐፍ The Hollow Needle የተባለውን ብዙ መስመሮችን ለማንበብ ትሞክራለች። በኋላ ክሌር ከአሳንና ራውል ጋር ፎቶግራፍ ትነሳለች እና ሲመለከተው አሳን ሊዮናርዶ ከበስተጀርባ እንዳለና ቤተሰቡን በባቡር ውስጥ መከተል እንደቻለ በማየቱ ይደነግጣል። ሊዮናርድ አለቃውን ሁበርትን አሳንና ቤተሰቡን እየተከተለ እንደሆነም ይነግረዋል። ሁበርት አሳንን እንዲገድልና ቤተሰቡን በሕይወት እንዲተውለት ይጠይቀዋል። አሳን ተነስቶ ሊዮናርድን ሆን ብሎ እያየ መልካም ልደት ብሎ ጮክ ብሎ መዘመር ይጀምራል። ዘፈኑ ሲያልቅ አሳን ሰበብ ሰጥቶ ክሌርንና ራውልን ትቶ ወደ ባቡሩ ጀርባ ይሄዳል። ሊዮናርድ ተነስቶ ይከተለዋል። ወደ ባቡሩ መጨረሻ ሲደርስ ሊዮናርድ በጓዳ ውስጥ ተደብቆ በነበረው አሳንም ይጠቃል። ሁለቱ ለአጭር ጊዜም ይደባደባሉ እና አሳን ሊዮናርድን በጓዳ ውስጥ ቆልፎ ወደ መቀመጫው ይመለሳል። ሲመለስ ራውልና ክሌር የት እንደሄደ ይጠይቁታል። አሳን ስለ ሉፒን መጽሐፍ ከአንድ ሰው ጋር እየተከራከረ እንደነበር ይናገራል። ባቡሩ በሊ ሃርቪ ጣቢያ ሲደርስ ሊዮናርድ በድብቅ ይመለሳል። አሳንም በሽጉጥም እያስፈራራ ከክሌርና ራውል ጋር አጠገብም ይቀመጣል። ሊዮናርድ ራውልም ወደ ሉፒን ፌስቲቫል እየሄዱ እንደሆነ ይጠይቀዋል። ራውልም አዎ ብሎ ይመልስለታል። አሳን ለላጉዌር የጽሑፍ መልእክትም ይልካል። ፖል ሴርኒን የተባለው ሌባ በሊ ሃርቬ ሊገባ ባለው ባቡር ላይ ካፖርት ለብሶ እንደሆነ ይናገራል። ባቡሩ ሲቆም አሳን ክሌርን ከላውር ጋር እንድትወርድም ይነግራታል። አሁንም ብትጨነቅም ትወርዳለች። ሊዮናርድ ሽጉጡን እያነጣጠረበት አሳን በጸጥታ እንዲወርዱም ይነግራቸዋል። ወደ ውጪ ሲወጡ አሳን ከሰረቀው የአንገት ሐብል አልማዞች አንዱን ኪሱ ውስጥ ከቶበት በርካታ የአካባቢው ፖሊስ መኮንኖች ሊዮናርድን ይይዙታል። አሳንና ክሌር በከተማው ውስጥ መራመዳቸውን ይቀጥላሉ እና ክሌር ስለ ሊዮናርድ ትጠይቃለች። አሳን ምላሽ ሲያጣ ክሌር ተበሳጭታ ስለ መረጃ መጠየቅ እንደደከማት ትነግረዋለች። አሳን ስራውን ሲጨርስ ሁሉንም ነገር እንደሚገልጽላት ይመልሳል። ነገር ግን ክሌር ከግንኙነታቸው የበለጠ እንደምትፈልግ ትናገራለች። አሳን ሌላ እድል እንድትሰጠውም ይጠይቃታል። በድንገት ክሌር ራውል ከስሯ እንደጠፋ ትገነዘባለች። ስለ ደህንነቱ በመጨነቅ ሁለቱም እሱን መፈለግ ይጀምራሉ። እዚያ ያሉት ብዙ ቱሪስቶች እንደ ራውል በሉፒን አልባሳትም ለብሰዋል። እናም እሱን ማግኘት አስቸጋሪ ያደርገዋል። እነሱም እየፈለጉት እያለ ሊዮናርድ በፖሊሶቹ ተለቆ ራውልን እንዳገተው እንመለከታለን። ክፍሉም እዚህ ጋር ይጠናቀቃል። ቀጣዩንም የማቀርብላችሁ ሲሆን ለቻናሉ አዲስ ከሆናችሁ subscribe ማድረግ አትርሱ። መልካም ጊዜ።